አበባ ዩኒቨርሲቲ የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር መለስ ዜናዊ አማካሪ የነበሩት ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም በሞት መለየታቸው የተሰማው ትላንት ሐሙስ ነሐሴ 23 ቀን 2016 ዓ.ም ነበር።
የፍልስፍና መምህሩ ፕሮፌሰር እንድሪያስ በውጭ ሀገራት የተለያዩ ዩኒቨርሲቲዎች ከማስተማራቸውን ባሻገር እውቀታቸውን ለብዙዎች በማጋራትም የሚታወቁ ምሁር ነበሩ። ያሬድ ንጉሴ የአንጋፋውን ፕሮፌሰር ሕይወት እንደሚከተለው ያስቃኘናል።
ፕሮፌሰር አንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያምና ከወላጅ አባታቸው ከእሸቴ አሰፋ ተወልደው በመሀል አዲስ አበባ 4 ኪሎ ልጅነታቸውን አሳልፈዋል። ከእናትና አባታቸው በመቀጠል ያሳደጓቸው አጎታቸው ጀማነው አላብሰው ሲሆኑ ወጣትነታቸውን ደግሞ ኢትዮጵያን አጥብቀው በሚወዱት የፕሮፌሰር ሪቻርድ ፓንክረስት ቤተሰቦች ውስጥ እንደ ልጅ በመሆን ትምህርታቸውን ከመከታተል ባለፈ በንባብ ራሳቸውን ማጎልበት ችለዋል። ከፓንክረስት ቤተሰቦች ጋር የቤተሰብ አይነት ቅርበት እንደነበራቸውም ፕሮፌሰር አንድሪያስ በራሳቸው አንደበት ተናግረዋል። ለዚህም ይመስላል ፕሮፌሰሩ በሳቸው ሕይወት ላይ በሚያጠነጥነው አንድ የቴሌቪዥን መርሃ ግብር ላይ ስለ አስተዳደጋቸው ሲናገሩ በልጅነቴ በጣም የታደልኩ ነበርኩ፣ ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ሲሉ የተናገሩት። አንድሪያስ የመጀመሪያ ደረጃ ትምህርታቸውን እንዳጠናቀቁም የሁለተኛ ደረጃ ትምህርታቸውን በሀገሪቱ በዘመናዊ ትምህርት ጅማሮ ስሙ በሚነሳው በዳግማዊ ምኒልክ ተከታትለዋል። በከፍተኛ ትምህርት በአሜሪካ ዊሊያምስ ኮሌጅ ፍልስፍናን ያጠኑ ሲሆን ከታዋቂው የል ዩኒቨርሲቲ ደግሞ ዶክትሬት ዲግሪያቸውን አግኝተዋል። የዶክትሬት ዲግሪያቸውን ካገኙ በኋላም በአሜሪካ ብራውን ዩኒቨርሲቲ፣ በካሊፎርኒያ ሎስ አንጀለስ ዩኒቨርሲቲ ወይም UCLA፣ በርክሌና ፔንሲልቫኒያ ዩኒቨርሲቲዎች አስተምረዋል። ፕሮፌሰር እንድሪያስ እሸቴ የሞራል ፍልስፍናን ከፖለቲካ ጋር አዛምደው መጻፍ ይወዱ የነበሩ ምሁር ሲሆኑ የትኛውም ሀገር ነጻነትና እኩልነት ቢኖረውም ወንድማማችነት የግድ ያስፈልገዋል ብለው እንደሚሞግቱም ነው ከህይወት ታሪካቸው መረዳት የሚቻለው። አንድሪያስ ቀዳማዊ ኃይለ ሥላሴን ገርስሶ ደርግን ባመጣው የተማሪዎች ንቅናቄ ተሳትፎ እንደነበራቸውና የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን መስራችም እንደነበሩ የህይወት ታሪካቸው ያስረዳል። በአዲስ አበባ ዩኒቨርሲቲ በመምህርነት በኋላም የዩኒቨርሲቲው ፕሬዝዳንት በመሆን ያገለገሉት የቀለም ቀንዲሉ ፕሮፌሰር አንድሪያስ እሸቴ ከትምህርት ባለፈም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ የነበሩ ሲሆን በ1987 ዓ.ም ይፋ የተደረገውንና አሁን በስራ ላይ ያለውን ህገ መንግስትን በማርቀቅም ተሳትፎ ነበራቸው። አንድሪያስ በአዲስ አበባ ዩኒቨርሲቲ ፕሬዝዳንትነታቸው ዘመን በከፍተኛ ትምህርት ተቋሙ በርካታ ለውጥ እንዳመጡ በርካቶች ይመሰክሩላቸዋል። አንድሪያስ ከወለዱት ልጃቸው አሉላ አንድሪያስ በተጨማሪ የአባት ፍቅር እየሰጡ ያሳደጓቸው የቀድሞ ባለቤታቸው የእሙዬ አስፋው ሁለት ልጆችን ታጠቅና አደይን ጨምሮ የሶስት ልጆች አባት ነበሩ። አንድሪያስ እሸቴ ባደረባቸው ህመም በሕክምና ሲረዱ ቆይተው ትናንት ሐሙስ ነሐሴ 23 ቀን 2016 ዓ.ም መሞታቸው ተሰምቷል። የህልፈታቸውን ዜና ተከትሎም በኢትዮጵያ የአሜሪካ ኤምባሲና የአዲስ አበባ ዩኒቨርሲቲን ጨምሮ በርካታ ተቋማትና ግለሰቦች የሀዘን መግለጫ ከወጡት ውስጥ ይገኙበታል። የኢቢኤስ ቴሌቪዥንም በፕሮፌሰር አንድሪያስ እሸቴ ህልፈት የተሰማውን ጥልቅ የሀዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል።